አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰሞኑን በተለያዩ ሚዲያዎች ላይ በሰፊው መነጋገሪያ እየሆነ ያለው በቻይና ወደ ጠፈር ተልኮ የነበረው ሮኬት ከቁጥጥር ውጪ በመሆን ወደ ምድር እየተመለሰ እንደሆነ የሚገልጹ ዜናዎችን በሰፊው እየሰማን እንገኛለን። ይሄ ብዙዎች ዘንድ መነጋገሪያ እየሆነ የመጣ ርዕስ ነው። የዚህ የሮኬቱ ጉዳይ ማለት ነው። ይህን የተመለከተ አንዳንድ ሁኔታዎችን የምናይ ይሆናል ማለት ነው። ከዚህ አንጻር ዲናችን ምን ይላል፣ ቁርአን ምን ያስተምረናል የሚለውን መገሰጫና መማሪያ የሆነን ዘንድ ማለት ነው። ይህ ሮኬት እንግዲህ ቻይና በቅርቡ ባሳለፍነው ሳምንት አፕሪል ወር ውስጥ ማለት ነው ወደ ጠፈር የላኩት ነበር። በጣም ብዙ ሚሊዮኖች ገንዘቦች የፈሰሱበት ነው። በጣም ብዙ በሀንደሳ በ engineering ሙያ ላይ የተሰማሩ ምሁራኖች ተጠበውበት የላኩት የሆነ ሮኬት ነው። ጠፈር ላይ ለፈለጉት ዓላማ ያገለግላቸው ዘንድ የተላከች ሮኬት ነች። ነገር ግን ያልታሰበው ነገር የተከሰተው ይህ ሮኬት ከአቅማቸው ውጭ ሆኖ፣ ከቁጥጥራቸው ውጭ ሆኖ ወደ ምድር በመመለስ ላይ ይገኛል ማለት ነው። በከፍተኛ ፍጥነት ማለት ነው። ይህንን ሮኬት ለየት የሚያደርጉ የሆኑ ልዩ ባህሪዎች አሉ። እነሱን ለመጀመሪያ ለመጥቀስ ያክል ይህ ሮኬት Long March 5B በመባል ይጠራል። በጣም ግዙፍ የሆነ ቻይና ያመረተችው የሆነ ሮኬት ነው። እንግዲህ ሁለቱ ሀገሮች አሜሪካና ቻይና በዚህ በጠፈር የተለየ ቦታ እንዳላቸው እናውቃለን። ካሉት እስከዛሬ ከተሰሩት ሮኬቶቹ በጣም ግዙፍ ነው። 100 feet የሚደርስ፣ 20 ቶን የሚመዝን ሮኬት ነው። በጣም ግዙፍ ነው ማለት ነው። እሱን የተመለከቱ አንድ አምስት ነጥቦችን እናያለን። ይህንን ሮኬት የተመለከቱ ማለት ነው። የመጀመሪያው الصاروخ الصيني يزن ክብደቱ ወደ 20 ቶን ነው። በጣም ከፍተኛ ክብደት ያለው ነው። ወደ 100 feet ርዝመት ያለው፣ በጣም ከሌሎቹ እስከዛሬ ከሰራቻቸው ቻይና ትልቁ ሮኬት ነው ማለት ነው። ሁለተኛው ይህ ሮኬት ጠፈር ላይ ቻይና ልትገነባ ላሰበችው የጠፈር ምርምር ጣቢያ አንዳንድ material ኦችን፣ እቃዎችን ተሸክሞ ይዞ የሚሄድ ሮኬት ነበር አላማው። ለዚህ ዓላማ ነበር የሰሩት። ሶስተኛው ነጥብ በጣም የሚገርመውና በጣም አስገራሚ የሆነው ወደ 28,000 ኪሎ ሜትር መካከለኛ range በሆነ medium በሆነ ፍጥነት የሚጓዝ ነው ማለት በጣም ከፍተኛ ነው። 28,000 ኪሎ ሜትሮችን በሰዓት ነው የሚጓዘው ማለት ነው። እዚህ ጠፈር ላይ ወይም ደግሞ የህዋ ዓለም ላይ ማለት ነው። እና ይሄ ከመሆኑ ጋራ ነው። አራተኛው ሁኔታ ይህ ሮኬት ዙረቱን ከጨረሰ በኋላ ከቀናት በኋላ ወይም May 9 አካባቢ፣ የዚህ ሳምንት መጨረሻ አካባቢ ወደ atmosphere ወይም የዚህኛው የምድር ገጽታ ላይ እንደሚገባና ወደ ምድር እንደሚደርስ ባስቀመጡት ጥናት መሰረት ለማግኘት ችለዋል። ለየት የሚያደርገው ነገር ይህ ሮኬት በጣም ራሱን እንዲገፋውና ወደ ህዋው እንዲወስደው የሚያደርግ ከፍተኛ መግነጢሳዊ የሆነ ኃይል የተሸከመ ነው። በዚህ ፍጥነት ነው እንግዲህ ወደ ምድር እየተመለሰና ሰዎች አሁን ባሉበት ሁኔታ ላይ እየተነጋገሩበት ያለው። ይህ በአይን የማይታይ ደረጃ ላይ ያለው አንዳንድ ሀገራት እንደ ግብፅን፣ Egypt ን የመሰለ ይህንን በተለያዩ ቴሌስኮፖች፣ በተለያዩ መሳሪያዎች የሚያዩበት ሁኔታ አለ። ነገር ግን አላህ ስብሓነሁ ወተዓላ ከማንም በፊት እንደዚህ አይነት ነገሮች፣ ተፈጥሯዊ ነገሮች፣ የሚከሰቱ ነገሮችን በግልጽ ቁርአን ላይ አስቀምጦልናል ትምህርት የሆነን ዘንድ ማለት ነው።
አላህ በሱረቱ አልሐጅ አንቀጽ ቁጥር 65 ላይ እንዲህ ይላል። أعوذ بالله من الشيطان الرجيم. ألم تر أن الله سخر لكم ما في الأرض والفلك تجري في البحر بأمره ويمسك السماء أن تقع على الأرض إلا بإذنه إن الله بالناس لرءوف رحيم። አላህ በምድር ውስጥ ያለን ሁሉ ለእናንተ ያገራላችሁ፣ መርከቦችንም በባህር ውስጥ በፈቃዱ የሚንሻለሉ ሲሆኑ ያገራላችሁ መሆኑን፣ ሰማይንም በፈቃዱ ካልሆነ በምድር ላይ እንዳትወድቅ የሚይዛት መሆኑን አላየህምን? አላህ ለሰዎች በእርግጥ ሩህሩህ አዛኝ ነው ይላል አላህ ሱብሓነሁ ወተዓላ። በዚህ ፍጥረት ዓለም ውስጥ ትላልቅ የሚባሉ ከዚህ ሮኬት በብዙ ሚሊየን እጥፍ የሚበልጡ፣ ለመወዳደር ራሱ የማይቀርቡ ብዙ ኮከቦች፣ ብዙ ፍጥረት ዓለሞች አሉ። አላህ ሱብሓነሁ ወተዓላ እነዚህን አካላት ወደ ምድር እንዳይወድቁና ሰዎች ላይ አደጋ እንዳይፈጥሩ አላህ ሱብሓነሁ ወተዓላ የሰውን ልጅ ይጠብቃል። ነገር ግን ከነዚህ መካከል አለፍ ብሎ ከነዚህ አስትሮኖይድ የሚባሉ ወይም ደግሞ የጠፈር አካላት መካከል መሬት ላይ የሚወድቁበት አንዳንድ ሁኔታዎች አሉ። እነዚህም ሰው የሌለባቸው፣ ሰው የማይኖሩባቸው አካባቢዎች ብዙ ጊዜ ሲወድቁ እናያለን ማለት ነው። ይህም የሚያሳየን አንቀጹ መጨረሻ ላይ አላህ ሱብሓነሁ ወተዓላ ለሰው ልጆች አዛኝ መሆኑና ሰዎች ችግር እንዳይደርስባቸው አላህ መፈለጉን ይጠቁማል። ኢነላሃ ቢናሲ ለረኡፉ ረሂም፣ አላህ ለሰዎች በእርግጥ ሩህሩህ አዛኝ ነው በማለት አላህ ሱብሓነሁ ወተዓላ ይገልጻል ማለት ነው። በመሆኑም አንድ አማኝ እንደዚህ አይነት ነገሮች በሚከሰቱ ሰዓት የአላህን ተአምር፣ የአላህን ትላልቅ ፍጥረት ዓለም ላይ የሚያስከስተውን ነገር እንደ ትልቅ ትምህርት ሊወስድ ይገባል። ሰው ልጆች ላይ የሚደርሰው ነገር አላህ የፈለገው የፈቀደው ነው። ቁል ለን ዩሲበና ኢላ ማ ከተበ ላሁ ለና ሁወ መውላና። አላህ ሱብሓነሁ ወተዓላ የፈቀደው፣ አላህ ያለው ነገር ቢሆን እንጂ እኛ ላይ የሚደርስ ነገር የለም በማለት አንድ አማኝ እምነት ሊይዝ ይገባል ማለት ነው። ከዚህ በተጨማሪ ደግሞ ምን ያህል የአላህ ሱብሓነሁ ወተዓላ ፍጥረት ዓለም ሰፊ መሆኑን የሚያሳይ ነው። እንግዲህ አሁን 28,000 ኪሎ ሜትር በሰዓት በዚህ ፍጥነት ይጓዛል ህዋ ላይ ማለት የአላህ ሱብሓነሁ ወተዓላ ተፈጥሮ፣ አላህ ያስገኛቸው ተፈጥሮዎች በጣም ሰፊ መሆናቸውን የሚያሳይ መሆኑን እናያለን። አላህ ሱብሓነሁ ወተዓላ ሁላችንም ባለንበት አካባቢ፣ ባለንበት ዓለም ሰላም የምንሆን አላህ ያድርገን። በምስሉ ላይ እንደምታዩት ይሄ በግብፅ ሀገር ውስጥ፣ በ Egypt ማለት ነው፣ ሚስር ላይ ማታ ወቅት የታየ በስልክ በተወሰነ መልኩ ይህ ሮኬት ሲጓዝ የሚያሳይ ምስል ነው።
مراقب الصاروخ الصيني في الموقع بتاع التتبع بتاعه